እሺ ተመልካቾቻችን፣ ዛሬ ደግሞ በኮምፒውተራችን ወይም በላፕቶፓችን የሚገኙ folder ኦችን ያለምንም ሶፍትዌር ወይም ደግሞ application የምንቆልፍበትን ዘዴ የምናይ ይሆናል። ስለዚህ በመጀመሪያ ደረጃ የምንፈልገውን folder new folder ብለን create እናደርጋለን ማለት ነው። ስለዚህ ይህን folder ለምሳሌ A ብዬ rename ላድርገውና እዚህ folder ውስጥ የምንቆልፈውን ወይም ደግሞ መቆለፍ የምንፈልገውን document ወይም ደግሞ ማንኛውም የምትፈልጉትን መቆለፍ የምትፈልጉትን ነገር የምናይ ይሆናል ማለት ነው። ስለዚህ ይህን folder እንከፍታለን። ይህን folder ከከፈትን በኋላ ማንኛውም text ሊያስጽፍ የሚችል specially Notepad ወይም ደግሞ new ብላችሁ text document የምትለውን መክፈት ወይም ደግሞ almost Notepad ነች። ይሄን እንከፍታለን ማለት ነው። Double click አድርገን ይሄን Notepad ከከፈትን በኋላ ምናልባት ከዚህ ቪዲዮ የመጀመሪያ comment ላይ ወይም ይሄን ቪዲዮ upload ሳደርግ አብሬ upload ማድረግላችሁ ኮድ ይኖራል። ይሄን code already ከቪዲዮ ጋር upload አደርግላችኋለሁ። ስለዚህ በዚህ ኮድ መሰረት እናንተም ከቪዲዮ tutorial ስር ኮፒ በማለት እናንተ ጋር እቺ Notepad ላይ paste ታደርጋላችሁ። ስለዚህ ይሄን Notepad ለምሳሌ ብዘጋው save ላድርግ ይለኛል። አዎ እለዋለሁ። A ውስጥ የፈጠርነው Notepad ውስጥ ይሄ ኮድ ተጻፈ ማለት ነው። ስለዚህ ይሄን ኮድ እንከፍትና እዚህ ውስጥ የተጻፉ ኮዶች change your password የሚለውን ወይም ደግሞ select ታደርጉና እናንተ folder ኣችሁ ስትቆልፉ የምትሰጡት password እዚህ ኮድ ላይ ታስገባላችሁ። ለምሳሌ እኔ ለእናንተ ለማሳየት ስለሆነ 1 2 3 4 ብዬ በዚህ ቦታ እተካለሁ ማለት ነው። ስለዚህ እናንተ ግን strong የሆነ password ማስገባት ትችላላችሁ። Then ምንድነው የማደርገው? Save ነው የማደርገው። ስለዚህ እዚህ ጋር የነበረው password ከ1 እስከ 4 ሰጠሁት ማለት ነው። ስለዚህ ይሄን ከዘጋው በኋላ አጠቃላይ ቅድም የፈጠርኩት folder ይሄ ነው። እዚህ ውስጥ የፈጠርኩት አሁን ያሳየኋችሁ Notepad እዚህ ጋር ነው ያለው። ስለዚህ already code ኡም everything እዚህ ላይ አለ። ስለዚህ ምንድነው የምናደርግ? ይሄን Notepad ወደ ሌላ bat file ወይም BAT file save እናደርጋለን። ስለዚህ ፋይል እንላለን፣ save as እንላለን። እናንተ ላይ A ብላችሁ desktop ላይ A ብላችሁ የፈጠራችሁት እዛው ይሄ Notepad የሚገኝበት ቦታ ላይ file name ን ምን ብላችሁ save ታደርጋላችሁ? Locker.bat ወይም ደግሞ bat file save ትላላችሁ ማለት ነው። ስለዚህ ይሄን ትዘጋላችሁ። ስለዚህ እቺ Notepad ወደ ሌላ form ተቀየረች ማለት ነው። ስለዚህ ከዚህ በኋላ ይሄ Notepad አስፈላጊ ስላልሆነ ማጥፋት ትችላላችሁ። ይሄ ማለት ቅድም ፕሮግራሙን የጻፍኩበት password የሰጠሁበት ነው። ከዚህ በኋላ አያስፈልግም። Already እቺ locker ወይም ደግሞ bat file create ስላደረግን፣ ስለዚህ ይሄን አጠፋለሁ። እቺን delete አደርጋለሁ ወይም right click አድርጌ delete አደርጋታለሁ ማለት ነው። Delete አደርጋለሁ። ስለዚህ ከዚህ በኋላ ምንድነው የምናደርገው? እቺ locker በምንከፍትበት ጊዜ private ምትል folder በውስጧ ይከፍትልናል። ለምሳሌ አሁን ይሄን locker click ባረግ የሚከፍትላችሁ window private ይታያችኋል። Private folder ከፈትን ማለት ነው። ስለዚህ እቺ locker double click በማድረግበት ጊዜ "Are you want to lock the folder?" ይላል። መቆለፍ ትፈልጋለህ ወይ folder ኡን? Yes or no፣ Y እና N yes or no። ስለዚህ እኔ መቆለፍ ስለምፈልግ private የሚለው folder እዚህ ጋር እየታየ ስለሆነ አዎ መቆለፍ ፈልጋለሁ ማለት Y ን ብቻ ተጭናችሁ keyboard ኣችሁ ላይ enter ታደርጋላችሁ። ስለዚህ የ private folder ጠፋ፣ locker የሚለው ብቻ ይቀራል ማለት ነው። ስለዚህ እኔ private folder ውስጥ መደበቅ የምፈልገው ፋይል ቢኖር ቀጥታ ምንድነው የማደርገው? Locker የሚለውን ስከፍት "Enter your password to unlock your folder" ወይም ደግሞ folder ኣችሁን ለመክፈት password ኣችሁን ያስገቡ ይላል። ይሄ ማለት ቅድም ኮዷ ላይ ጻፍኩት ከ1 እስከ 4 ያስገባሁት ይሆናል። ግን enter ላለው keyboard ላይ ማለት። ስለዚህ private folder የሚለው ይከፈታል። ስለዚህ የምትፈልጉትን ፋይል እዚህ folder ላይ ካስቀመጣችሁ በኋላ ምንድነው እዚህ A ውስጥ አይደል ቅድም ሁሉንም ነገር የከፈትነው። ስለዚህ ይሄን locker የሚለውን ስነካ private folder ን ቆልፍልኝ የሚለው option ይመጣል ማለት ነው። ስለዚህ double click ስናደርግ "Are you sure you want to lock the folder?" ይላል። Yes ልቆልፍልህ ይላል። አዎ፣ then enter፣ private folder የሚለው ይደበቃል ማለት ነው። ስለዚህ እዚህ locker file እንዳትጠፋባችሁ አድርጋችሁ በዚህ መልኩ የምትፈልጉትን folder ያለምንም application ወይም ደግሞ ያለምንም ሶፍትዌር መቆለፍ ትችላላችሁ ማለት ነው።